መንፈሳዊ ዓለም ላይ ያልተለወጠ፣ level ያልቀየረ ሰው በ physical ዓለም አይቀይርም። መንፈሳዊ ደረጃ ላይ ሰው ካልተለወጠ financially ራሱ አይለወጥም። እኔማ የጨረስኩ ሰው ነኝ የምንል ከሆነ we will never change level። ትዕቢት እንዳይመስላችሁ፣ ትዕቢት እዚህ ውስጥ ነው ያለው። ህይወቱ በ2 ዓመት shoot ያደርጋል። ከዛስ አስመትቶ ነው። መጥላት አለብህ። ባለበት ቦታ ላይ ይህን ተራራ መዞር መጥላት አለብህ። ሁሉን ከቻለ ታዲያ ይፍታህ ነው እኮ የሚሉ ሰዎች። በእግዚአብሔር ፊት የማትጮህ ከሆነ የእግዚአብሔርን እጅ አታይም። ሕዝቅኤል መጽሐፍ ምዕራፍ 47 ከቁጥር 1 ጀምሮ እናነባዋለን። በጌታ በኢየሱስ ስም አነባዋለሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል። ወደ መቅደሱ መዝጊያ መለሰኝ፣ እነሆ ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር። የቤቱ ፊት ወደ ምስራቅ ይመለከት ነበር። ውሃም ከቤቱ ቀኝ ወገን በታች በመሰዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ። በስተ ውጭ ባለው መንገድ ወደ ምስራቅ ወደሚመለከተውም በስተ ውጭ ወዳለው በር አዞረኝ። እነሆም ውሃው በቀኝ ወገን ይፈስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ። 1000 ክንድ ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ቁርጭምጭሚት ደረሰ። ደግሞም 1000 ለካ፣ ውሃ ውስጥ አሻገረኝ። ውሃው እስከ ጉልበት ደረሰ። ደግሞም 1000 ለካ፣ በውሃ ውስጥ አሻገረኝ። ውሃው እስከ ወገብ ደረሰ። ደግሞም 1000 ለካ፣ ልሻገር የማልችለው ወንዝ ሆነ። ውሃውም ጥልቅ ነበር፣ የሚዋኝበትም ውሃ ነበር። ሰው ሊሻገረው የማይችለው ወንዝ ነበረ ይላል። የዛሬ የማካፍለው ቃል changing levels in the Holy Spirit፣ በመንፈስ ቅዱስ መንፈሳዊ ከፍታን መቀየር የሚል የእግዚአብሔር ቃል ነው share የማደርጋችሁ እና እንጸልያለን ማለት ነው። እግዚአብሔር አምላክ ስለዚህ ቃል ሲናገር ስለ እያንዳንዱ measure ይናገራል። አንድ ሰው አለ፣ የእግዚአብሔር መልአክ አለ፣ ሌላ ሰው ሰውየው ነው የሚለው። ከዛ በኋላ ያንን ሰው ጠራው፣ ነቢዩን ሕዝቅኤልን 1000 ለካለትና ሂድ አለው። በ1000 በተለካለት ሲሄድ ሰውየው ያ 1000 measure ቁርጭምጭሚቱ ላይ ብቻ እንደነበረ ይናገራል። ከዛ ሌላ ለካ፣ ከዛ ጉልበት ላይ ነበረ። 1000ውን ሲጨርስ እስከሚጨርስ ጉልበት ነው። ከዛ ሌላ ለካ፣ ወገብ ላይ ነበር። 1000ውን እስከሚጨርስ ወገብ ብቻ ነበር level ኡ። ከዛ ሌላ ለካ፣ አሁን የሚዋኝበት መርገጥ የማይችልበት totally take over የሚደረግበት life ውስጥ ገባ ማለት ነው። እዚህ ጋር የሚያሳየን ምንድን ነው? There are levels in spiritual growth። በመንፈሳዊ እድገት level ኦች አሉ። እያንዳንዳችን ዝም ብለን ባንዴ ከተወለድን ባንዴ ጫፍ አንደርስም። ኢየሱስ ያድናል። አላችሁ ወይ ከኔ ጋር? መንፈሳዊ ዓለም የእድገት ዓለም ነው። I want you to listen to me, please። መንፈሳዊ ዓለም የእድገት ዓለም ነው። ሰው physically አሁን ካለበት state change ለማምጣት change ኡ የሚጀምረው፣ level ኡ መቀየር የሚጀምረው መንፈሳዊ ዓለም ላይ ነው። መንፈሳዊ ዓለም ላይ ያልተቀየረ እድገት በእውነተኛው በገሃዱ ዓለም አይገለጥም። ስለዚህ ማወቅ ያለባችሁ አንድ ነገር እናንተ የምትፈልጉት ነገር የሚመጣው ከመንፈስ ዓለም ነው። መንፈሳዊ ዓለም ላይ ያልተለወጠ level ያልቀየረ ሰው በ physical ዓለም አይቀየርም። መንፈሳዊ ዓለም ላይ deal ያላደረግከው battle physical ዓለም ላይ manifest አያደርግም። አላችሁ ከኔ ጋር? እያንዳንዱ ነገር የኔና የእናንተ ነገር ታስሮ ያለው፣ ፓኬጅ ሆኖ ያለው በመንፈሳዊ ዓለም ነው። እግዚአብሔር ደግሞ level እንድንቀይር አድርጎ የወለደን አምላክ ነው። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ የሚባል ሰው ኢየሱስ ክርስቶስ ጋር መጣ። ኢየሱስ ክርስቶስ ደግሞ ዳግም ተወለድ አለው። ለምን መሰላችሁ? እድገትህ real አይደለም። እድገትህ change ትክክለኛ አይደለም። አንተ ያለህበት መንፈሳዊ change አሁን ጤነኛ ስላይደለ ጤነኛ እድገት እንዲኖር ከፈለግ you have to be born again አለ። ከእንደገና ስትወለድ real የሆነ ለውጥ ታያለህ፣ real የሆነ change ታያለህ፣ level ትቀይራለህ። According to heaven ማለት ነው፣ እንደ ሰማይ ማለት ነው። እግዚአብሔር እንዳየው ትቀየራለህ አለው። ስለዚህ እኔና እናንተ መለወጥን ወይም ደግሞ level መቀየር፣ you have to desire to change levels። ኢየሱስ ያድናል። አሜን አሜን። እስኪ በኢየሱስ ስም በሉ፣ ባለሁበት የእድገት ክልል በሉ አልቀጥልም፣ level እቀይራለሁ በሉ። አሜን አሜን አሜን። ኢየሱስ ጌታ ነው። አሜን። ስለዚህ ዛሬ እድገት ወይም ደግሞ ያለሁበት መንፈሳዊ ደረጃ፣ my God, listen to me፣ መንፈሳዊ ደረጃ ላይ ሰው ካልተለወጠ financially ራሱ አይለወጥም። አንድ ሀብታም ሰው ሲናገር የሰማሁትን ልንገራችሁ። Ideas አለ የሀብታም ሰውዬ፣ የፌስቡክ ባለቤት፣ "Ideas does not come complete" አለ። እናንተ፣ these people are spiritual. I'm telling you, these people are spiritual. That's why they are rich. የትኛውን ዓለም እንደሚያመልኩ አናቅም፣ ግን they are spiritual, that I know. Ideas complete ሆነው finished ሆነው አይመጡም። Drop ነው የሚመጣው። Listen to me. ስብከት አሁን ሰባኪ ሙሉ ስብከት ባንድ አይቀበልም። It's the same principle. Level ለመቀየር እግዚአብሔር level ለመቀየር measure ነው የሚሰጥ፣ complete አይሰጥም። ሰው ሁሉ የሚፈልገው የሚዋኝበት ውስጥ ባንዴ ዣበራ ማለት ነው። አይሆንም። ከ ankle ነው የምጀምረው፣ ከቁርጭምጭሚት ነው level። አሁን ያለበትን level acknowledge ካላደረግ፣ አሁን ያለበትን level ለመቀየር፣ አሁን ያለበትን ደረጃ spiritually፣ financially፣ maritally፣ mentally፣ በምንም ደረጃ አሁን ያለንበትን ደረጃ ለመቀየር desire ካላደረግን፣ acknowledge if we are proud፣ እኔማ የጨረስኩ ሰው ነኝ የምንል ከሆነ we will never change level። ጌታ ኢየሱስ ምን አለ መሰላችሁ? በጥቂቱ የታመነ ለብዙ ነገር ይሾማል አለ። ብዙ ለውጥ ወደሚዋኝበት ወደዛ ትልቁ መንፈሳዊ level ለመግባት ጥቂቷን ነገር፣ ጥቂቷን ትንሿን ነገር መታመን አለ። This level you are፣ አሁን ያለበት level፣ አሁን ያለሽበት መንፈሳዊ level፣ ያንን level መጀመሪያ ለመቀየር ፈልጋ። The problem with so many believers፣ እግዚአብሔር እኮ ይለካል፣ 1000 ይለካል አይደል? I'm telling you, ለብዙዎቻችን ይለካል፣ but we are too lazy to travel that 1000. Obedient ሆነን 1000ውን ሄደን ለመጨረስ we are በጣም laziness አለ። Attacked ነን። ቶታችን ይበላሻል። ሕዝቅኤልን ይዩት። 1000 ለካለት፣ 1000ውን focus አድርጎ ዛሬ በኢየሱስ ስም መንፈስ ያገኛቸዋል። አሜን በሉ። በኢየሱስ ዛሬ የእግዚአብሔር ኃይል ያገኛቸዋል። ኢየሱስ ያድናል። አሜን። እግዚአብሔር እኔና እናንተን በጣም የሚደንቀኝን ቃል ነው የምነግራችሁ። እኛን ሲያድነን ጌታ እግዚአብሔር እንዴት እንዳዳነን ላሳያችሁ። አሜን አሜን። When the Holy Spirit comes into us, already መጀመሪያ ኢየሱስ ክርስቶስን ስንቀበል መጀመሪያ መንፈስ ቅዱስ ያደረገው ምን መሰላችሁ? Level ኣችንን ቀየረው። ልክ ባመንን ሰዓት ምን አደረገን? በሰማይ ስፍራ አስቀመጠን። ልክ እንዳመንን በሰማይ፣ ኤፌሶን ምዕራፍ 2 ቁጥር 4፣ ኤፌሶን 2 ከአንደኛው ኤፌሶን፣ እሺ፣ 2:4 እንደዚህ ይላል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ቁጥር 6፣ በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ በሚበልጠው ጸጋ ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። What Jesus did, he changed your level the first day he met you. ስፍራን የቀየረው። ኧረ አሜን በሉ። ያልታየላችሁ ስፍራ አትኑሩ። You have to hate it. You have to reject it. እስኪ እዛ ሰፈር የለሁም በሉ፣ በሉ በሉ፣ በእምነት ተናገሩ። በኢየሱስ ስም ዛሬ level ቀየርኩ በሉ። Level ቀየርኩ። አረ አሜን ነው ወይ? ኢየሱስ በሞቱ በትንሣኤው ያመነ ሰው እግዚአብሔር በመንፈሳዊ ዓለም level ኡን ቀይሯል። አሁን እኮ ምን ልሁን አልን እኮ፣ ምን ልሁና፣ በአባቴ ቤት በሰማያዊ ስፍራ መቀመጤ፣ ከቅዱሳን ጋር መዘመሬ ለጌታ መዝሙር፣ ከዚህ በላይ ምን አለ ክብር ብሎ ዘመረ ዘማሪ። የመጀመሪያ ያደረገው እግዚአብሔር ያንን ነው። ኢየሱስ ራሱ ከሞተ በኋላ ኤፌሶን 1:20 እና 21ን ላንብብላችሁ። ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣን፣ ከኃይልም፣ ከጌትነት ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ነገር ሁሉ ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው፣ the same way ኢየሱስ ክርስቶስን ከሙታን ተነስቶ በአብ ቀኝ እንደተቀመጠ እኔና እናንተ በሱ እምነት እንደዛው ነው የሆነው። አንድ መጽሐፍ ላይ ነው የተጻፈው ኤፌሶን ላይ ሁለቱም፣ ቅድም ያነበብኩላችሁ ምዕራፍ 2ም አሁንም ምዕራፍ 1 ላይ ያለው። በሰማይ ሲያስቀምጠው ከዛስ በክርስቶስ ባደረገው ስራ ብርታት የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። በጌታ እንደው please እስኪ ሁሉን ከእግሩ በታች አስገዛለት በሉ። God has given us the same rank። ይሄ አይመችም፣ አሁን ለሃይማኖት አይመችም፣ አይመችም። እግዚአብሔር ግን ይሄን ስልጣን አልሰጠንም? በጠላት ኃይል ሁሉ ላይ ምን አድርጊያቸዋለሁ? ስልጣንን። It is given to me and you። ስለዚህ በመንፈሳዊ ዓለም የተሰጠንን በመንፈስ ዓለም ብኩርና የሆነውን ውርስ የሆነውን ነገር reality ለማድረግ፣ the truth that you receive from God, you have to make it reality። እስኪ reality በሉ። Reality እና truth የተለያየ ነገር ነው። Truth ማለት eternal ነገር ነው፣ ዘላለማዊ ነገር ነው፣ የእግዚአብሔር ቃል ነው truth። Reality ግን አሁን የሚታይ ነገር ነው። አሁን የሚታየው በህይወት ላይ እግዚአብሔር እንደጻፈው ነው ወይስ ደግሞ ሰዎች እንዳሉት ወይ ሰይጣን እንዳለው? What is manifesting in your life? What is the reality of your life? የሆነ reality show ይባላል። What is the reality of your health? ጤንነት ላይ። What is the reality of your marriage? What is the reality of your spiritual growth? What is the reality of your finances? What is the reality of your children? What is the reality? What is really manifesting? That is called reality. የእግዚአብሔር ቃል በሰማያዊ ስፍራ አስቀመጠን፣ በክርስቶስ ጋር በመንፈሳዊ ስፍራ ከክርስቶስ ጋር በመንፈሳዊ በረከት ሁሉ ባረከን። That is truth. You have to make that truth reality in your life. ይህ ሲገባ you will reject everything that you are going through. አልተጻፈ ማለት ትጀምራለህ። No, የኔ አይደለም ማለት ትጀምራለህ። አረ አሜን በሉ በኢየሱስ። የእናንተ ያልሆነ ነገር ሁሉ ዛሬ ይንከባለላል። አረ አሜን በሉ በኢየሱስ። ያንተ ያልሆነ ነገር ሁሉ ዛሬ ይንከባለላል። ከጎናችሁ ላለው ሰው ትንቢት ንገሩልኝ። ያንቺ ያልሆነ፣ ያንተ ያልሆነ ነገር በኢየሱስ ስም ዛሬ ይንከባለላል። ሃሌሉያ። ሌላ ነገር ልንገራችሁ። እኔ በጣም ስለ ኢየሱስ ስላደረገልን ነገር ማውራት እወዳለሁ። የእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ይላል፣ 9 ቁጥር ጀምሮ እስከ 10። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የማልቮናስ ኬሌባ አድራሲያ። ኧረ አሜን በሉ በኢየሱስ። አንተ አካባቢ እኮ ጨለማ የሚጨለም አይችልም። ኢየሱስ ያድናል። አንተ የዓለም ብርሃን ነህ። አንተ በተራራ ላይ የተሰየመች ከተማ ነህ። ጠላት ሊቋቋም አይችልም። ዛሬ level ትቀይሪያለሽ። በመንፈስ ቅዱስ level ትቀይራለህ። በኢየሱስ ስም ትቀይራለህ። ፋይናንስ ይቀየራል። ስራ ይቀየራል። ትዳር ይቀየራል። መንፈሳዊ ነገር ይቀየራል። ኢየሱስ ያድናል። አሜን አሜን። ከድቅድቅ ጨለማ ወደሚደነቅ ብርሃን። ማካራ ዲቬስ። ኢየሱስ ያድናል። ለምን ጠራን? የእሱን በጎነት እንድንናገር፣ የተመረጠ ትውልድ፣ የንጉሥ ካህን፣ royal priesthood። እስኪ እንደዚህ ከፍ በሉ፣ እንዲህ በትከሻ እንደዚህ አድርገው እስኪ በጌታ እንደዚህ በይ እስኪ ቀና በይ እስኪ ኩስስ የሚል መንፈስ ይመታ። የዣልቫና ማካራባ ዲቫል። አረ ቀና በሉ እንደዚህ ቀና in Jesus mighty name። እንደ ንጉሥ ልጅ ሁኑ እንጂ። ኢየሱስ ያድናል። ትዕቢት እንዳይመስላችሁ። ትዕቢት እዚህ ውስጥ ነው ያለ። ትዕቢት ማለት ባጭር አጭር definition፣ የትዕቢት አጭር definition እግዚአብሔር ያላለህን ነኝ ማለት ትዕቢት ነው። እግዚአብሔር ያለህን ደግሞ ኧረ ኧረ አገር ቤት ምን ይደረግ ነበር መሰላችሁ? ያለ ድግስ ሲጠራ እቤት በልተው ይሄዳሉ። ይሄ ግን በጣም ይገርማል። ትዝ ይላችኋል።
ከዛስ እንዴ ድግስ አይደል እንዴ የምትሄደው? ለምንድን? አይ እዛ ሄደ ጎርደድ ብለህ ነው እንጂ ነውር ነው፣ ሰው ፊት ትንሽ ነው እንደው ቀመስ አድርገህ። ለምን ለመሰላችሁ? ትዕቢቱ ይገባቸዋል። እቤታቸው ምግብ አለ፣ ሀብታም ናቸው፣ አልቸገራቸውም ለመባል እያማረው እኮ ነው። በኋላ በዛ ሽሮ ልዳረ ያን ይህን የመሰለ ምግብ this is pride, dangerous pride። እኛ ደግሞ ሀበሾች እቺ ያለችብን እውነት ነው። ድምፅ እንዳታወጡ። This is pride። ድግስ ከተጠራችሁ ሄዳችሁ ግጥም አድርጋችሁ ምግቡ የተሰራው ለእናንተ ነው። አሜን በሉ። አሜን። Yeah, እና ለአማን ይህንን ነገር ስነግረው የአሜሪካ ሰው ደስ ይላል። ጌታ ይባርካችሁ አሜሪካ። "Why, prophet?" አለ። "Why, like, so I cooked all these things and they ate at home? This is disrespect." እኔ ግን እዚህ ሀገር ከመጣሁ በኋላ ለቀቀኝ ነገር። እውነትም disrespect። ሰው ሊጋብዝ ለአንተ ሰርቶ ምን ብሎ አሁን በላው። አንዳንድ ደግሞ ግጥም አድርጎ ርቦት እኮ ብላ በልቻለሁ፣ አሁን በላው። እውነት look፣ እነዚህ culture ኦች በአእምሯችን ውስጥ develop የሚያደርጉት pride አለ። We think humble people are ሁልጊዜ አንገታቸውን ደፍተው እንደዚህ የሚሉ። They are the most dangerous people። ፍሯቸው። እንደዚህ ብሎ እንደውም ተረት አለ፣ አልተጻፈም አደራ። አንገት ጠፊ my God። ያው ስለ ባህላችን እያወራው ሳይሆን እኔ wrong የሆነውን ነገር ነው ምና ባህላችን ምርጥ ነው የሀበሻ ባህል ግን አዎ pride፣ ትክክለኛ pride እግዚአብሔር ያላለህን ነገር፣ እግዚአብሔር ያላለህን ነገር። ብዙ ክርስቲያን በእንቅብ ስር የተቀመጠ መብራት ነው የሆነው በዚህ ዘመን። መብራትን ኩራዝን አብርተው በአልጋ ስር ቢያስቀምጡት ምንም ጥቅም የለውም ማለት። ብዙዎቻችን እንደዛ ሆነናል። ግን ኩራዙ የበራውን በጫፍ ላይ ቢያስቀምጡት፣ በቤቱ ላይ ቢያስቀምጡት ቤቱን ሁሉ ያበራል። እኛ ኧረ እኔም ብሎ ብርሃን ትሁት መሆናችን ነው እኮ። እኔም ብሎ ደግሞ እኔ ትንሹ የተጨፈለኩት የተጠረማመስኩት እና humble የሆንን ይመስለናል። Also ደግሞ rude መሆንን ደግሞ መቃወም አለብን። That's also another pride። Rude መሆን፣ የእግዚአብሔር ልጅ ነኝ ምናምን ብሎ ፕሮቶኮል መስበር no። ኢየሱስ እንደዛ አይደለም ያለው። Apply this word with revelation, that is called humility። Humble መሆን፣ ትሁት መሆን ማለት ያ ነው። አላችሁ ከኔ ጋር? ስለዚህ የተመረጠ ትውልድ የንጉስ ካህናት ይላል። ነህ እኮ። አሜን። ስለዚህ ማሰብ ያለብን ምን መሰላችሁ? ቆይ እኔ እንደ ንጉስ ካህን ነው የምኖረው፣ ግን what is going on with me ማለት አለብን። When the way I live is not like a royal priesthood, so you have to reject that. No ማለት አለባችሁ። እግዚአብሔር ያላለው ነገር ለምንድን ነው በህይወቴ manifest የሚያደርግ? What is the reality of my life not elevation? What is the reality of my life ጭንገፋ? What is why is the reality of my life ጭንገፋ? ለምንድን ነው የሚሆነው? ሀዘን ለምንድን ነው የሚሆነው? What is why? ለምን? You have to ask። ቅድም አማን ነግሯችኋል። If you don't have revelation, have observation። እኔ ሁሌ ነው የምለው እዚህ አይደለ? ቅድም አማን ሲነግራችሁ አልነበር? You must have observation because observation is revelation። በህይወት ላይ የሚሆነው ነገር ከእግዚአብሔር ቃል ጋር የሚጣላ ከሆነ something is wrong, you have to figure out። ከዛ በኋላ ያንን attack ማድረግና victory ን መጨበጥ አለብን። Too much power ውስጣችን ላይ እግዚአብሔር deposit አድርገው ውስጣችን ላይ የተቀመጠው ክርስቶስ ማለት ነው። ኢየሱስ ያድናል። አሜን ናችሁ ወይ? አሜን። የእግዚአብሔር የመብዛት increase የማድረግ ጌታ ነው። That is the will of God። አላችሁ ወይ? እግዚአብሔር spiritually ብቻ ሳይሆን በምድር ባለንበት ዘመን ሁሉ ደረጃችንን level ኣችንን የመቀየር ዓላማ አለው። በደንብ ስሙኝ። Everything በምድር ላይ ይሄ ፈቃዱ ነው፣ ይሄ ሀሳቡ ነው። ማርቆስ ወንጌል ምዕራፍ 10 ቁጥር 29 ላይ እንደዚህ ይላል። ኢየሱስም መልሶ እንዲህ አለ፣ እውነት እውነት እላችኋለሁ ለእኔና ስለ ወንጌል ቤትን፣ ወንድሞችን፣ እህቶችን፣ አባት፣ እናት ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችንም እርሻንም 100 እጥፍ፣ 100 እጥፍ በሚመጣው ዓለም የዘላለም ሕይወት፣ በዚህ ዓለም 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል የለም ይላል። የሚቀጥለው ቃል ግን ይገርመኛል። ብዙዎች ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። እኔ በጌታ ቤት ቆይቼ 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 revelation የገባው፣ መገለጥ ያገኘው አንድ አማኝ ህይወቱ በ2 ዓመት shoot ያደርጋል። ከዛስ አስመትቶ ነው፣ አስደግሞ ነው። እንዴት እሱ እንደዚህ ተሆነ? እንዴት እንደዛ ሆነ? My friend, get revelation and stick to it። አንድ ኢየሱስ ነው ያለው። ኢየሱስ ምን አለ መሰላችሁ? በምድር 100 እጥፍ፣ this is the will of God። በምድር 100 እጥፍ ያለው ምን ላይ ምን ምን እንደሆነ፣ እርሻንም ይላል፣ እህቶችን ይላል፣ ወንድሞችን። ይህን ነገር ስለ heaven አይደለም የሚያወራው፣ ስለ ምድር ነው የሚያወራው። በሰማይማ የዘላለም ህይወት ነው። ከ100 እጥፍ ይበልጣል። እጥፍ የለውም። Times ማድረግ አትችልም። It's everlasting። የገባው ሰው አለ ወይ? በምድር ላይ ግን እህቶችን፣ ወንድሞቹን፣ እናቶቹን፣ አባቶቹን ህዝብ ትሆናለህ እያለ ነው። ከዛ ቀጥሎ እርሻ ይላል። It is the will of God for you to elevate in life, to change level in life። ዛሬ መንፈስ ቅዱስ የሆነን ሰው ይጎበኘዋል። አሜን ነው። የእግዚአብሔር ፈቃድ እንደሆነ ማወቅ በጣም ወሳኝ ነገር ነው። So it is the will of God። እንደ ማርቆስ 5 የእግዚአብሔር ፈቃድ ነው። To change level የእግዚአብሔር ፈቃድ ነው። ቁርጭምጭሚት ላይ እንድንኖር ዘላለማችንን ይሄ አይደለም። የቁርጭምጭሚት ህይወት በነገራችን ላይ ቦጭ ቦጭ ህይወት ይበሉ እስኪ፣ ቦጭ ቦጭ ቦጭ። አሁን እንደ beach ዳር ሄዳችሁ ቁምጣም እንደለበሳችሁ ምናምን ankle ኣችሁ የሚነካ ውሃ ደስ ይላል። እንደዚህ እያወራችሁ ከፍቅረኛችሁ ጋር ሳቅ ሳቅ አላችሁ። Vacation ትሄዳላችሁ። አይዟችሁ እንዲህ ቦጭረቅ እያላችሁ ምናምን ውሃው በእናንተ ላይ ምንም effect አላመጣም። Just እግራችሁ ነው። ደስ ይላል። ለብ ያለ ውሃ ነው ምናምን። እስከ ጉልበት ከገባችሁ ደግሞ ውሃው እንደዚህም ያደርጋችኋል፣ እንደዚህም ያደርጋችኋል። Presence ነው የሚያወራው። When you go deeper in God, you'll be heavier on earth. I don't know if you get this one. When you go deeper in God, you'll be heavier on earth. You'll be a territorial person. Territory ን command የምታደርግ ትሆናለህ። ጎረቤት አካባቢ ያሉ ጠንቋዮች paralyze መሆን ይጀምራል። እዛ ቤት የሆነ እሳት አለ ማለት ይጀምራል። የሆነ ሰው ዛሬ በመንፈስ ቅዱስ level ኡ ይቀየር። ያ ሰው እኔ ነኝ የሚል ሰው ጮክ ብሎ አሜን አሜን አሜን። ጉልበት ላይ ሲሆን ደስ ይላል። ለፎቶ ብላችሁ ትገቡና ጉልበት ላይ ቦጭረቅረቅ ቁምጣችሁ እንደዚህ ብላችሁ ምናምን እያላችሁ ከዛስ ደፈር ካላችሁ ደግሞ ወደ ወገብ ትሄዳላችሁ። ወደ ወገብ ከሄዳችሁ በኋላ ውሃው powerful ነው። May the presence of God be heavier in your life። ኧረ አሜን በሉ በኢየሱስ። ውሃው እዚህ ጋር ሲደርስ ይኸውላችሁ ሲመጣ wave እንደዚህ ያደርጋችኋል አይደለ? እንደዚህ ያደርጋችኋል። እንደፈለክ መሆን ታቆማለህ። አሁን he will be powerful over you። ማን ነው አሜን የሚለኝ በኢየሱስ? እግዚአብሔር በህይወትህ በመንፈሱ እንደዛ ኃይል ያመጣል። አረ አሜን ነው ወይ? የዛን ጊዜ ምን መሰለ፣ half of your will ወገብ አይደለም የሚለው፣ ግማሽ ፈቃድ በእግዚአብሔር ስለሆነ በግማሹ effectively እግዚአብሔር ይጠቀምበት። አረ አሜን በሉ ግድ የላችሁ። ግማሹ የ will ያንተ የፈቃድ ግማሽ ለእግዚአብሔር ስትሰጠው ግማሽ ግማሽ ካኝ አሁን ኃይል ይጨምራል። ወደዛ ሊወስድም by the way አሁን ባህር ዳር ስንሄድ፣ beach አካባቢ ስንሄድ ወደ እስከዚህ ከገባን wave ሲመለስ ይወስዳል አይደል? ወደዛ፣ because he want to measure 1000 ወደዛ። እዛ ጋር ከሄድክ በኋላ መውጣት አትችልም። አለቀልህ። You will be take over። እግዚአብሔር command ያደርጋል። ለዛ ነው ጳውሎስ እንደዚህ አለ። ይኸው እንደዚህ ግማሽ ግማሽ ከሆንክ በኋላ 1000 ሲለካል ትገባለህ። የሚዋኝበት ይላል። Come on፣ ከ baby ክርስትና የሚያወጣ የእግዚአብሔር መንፈስ ዛሬ ይምጣብን። አረ አሜን በሉ በኢየሱስ። አሁን ያለህበት መንፈሳዊ እድገት አይመችም፣ ሌላ አለ። እኔ አይመቸኝም ያለሁበት። እኔ I want to change. There is ሌላ realm, there is ሌላ level። እግዚአብሔር፣ my goodness፣ ጳውሎስ እንደዚህ አለ፣ ሰው የማይሰማውን የማያየውን ነገር ሄጄ አየሁ አለ። ሶስተኛ ሰማይ ሄድኩኝ አለ። ከዛ በኋላ በቃ ሰው የማያየው there is level, guys, there is level. Level ያልገባሽበት level አለ። መንፈስ ቅዱስ ዛሬ ጎትቶ ይውሰድሽ። አሜን አሜን። እኔ I see flood in the spirit። በመንፈሴ ጎርፍ አያለሁ፣ የሆነ ጎርፍ አያለሁ፣ የመንፈስ ቅዱስ ጎርፍ አያለሁ፣ የመጨረሻው ዘመን ጎርፍ አያለሁ። ሰዎች ሲነሱ አያለሁ። ሰዎች፣ ያልተጠበቁ ሰዎች እግዚአብሔር ሲጠቀማቸው አያለሁ። የመንፈስ ቅዱስ ጎርፍ አያለሁ። ልክ ደራሽ ውሃ ጠራርጎ እንደሚወስድ አጃዲ ጋላባሳ ብራዳ እያራሳ እያራሰረሰ ቆሻሻን እየጠራረገ አንተን እያራሰ የሚሄድ አዲስ የመንፈስ ቅዱስ revival አለ። በዛ ላይ እኔ አንዱ ነኝ የሚል ሰው አሜን ይበለኝ። በጌታ በኢየሱስ ስም ያ ሰው አንተ ነህ። ያ ሰው አንቺ ነሽ። ይታየኛል፣ በጌታ በኢየሱስ ስም ይታየኛል፣ ጎርፍ ይታየኛል። ሃሌሉያ አሜን። 1000 ለካ completely take over አደረገው። መውጣት የማልችል level ላይ ደረስኩ። የሚዋኝበት ነው፣ ዝም ብሎ አይደለም። አሁን እግሬ እንደዚህ ብል መሬት መንካት አይችልም። እግር መሬት መንካት ካልቻለ ውሃ ውስጥ ገብተህ it's over. Either you drown or you swim። አሜን ነው ወይ? አሜን አሜን። መንፈስ ቅዱስ እዛ level ላይ ሲከት ምንድን ነው ማለት ነው? ፈቃድ 100% surrender አድርገሃል ማለት ነው። ጳውሎስ በገላትያ መጽሐፍ ላይ እንደዚህ አለ፣ "I am crucified with Christ. I no longer live, but Christ lives in me" አለ። ለምን መሰላችሁ እንደዛ ያለው? አሁን ፍቃድ የሚባል ነገር እኔ የለኝም። ፈቃዴን ለኢየሱስ ለሚባል ንጉሥ ሰጥቼዋለሁ። እኔ አለ ጳውሎስ የምኖረው በሚዋኝበት level ነው አለ። ፈቃድ የለኝም፣ በቃ ተቆጣጥሮኛል መንፈስ ቅዱስ አለ። ዛሬ የእግዚአብሔር መንፈስ የሆነን ሰው level ይቀይራል። ዛሬ የኢየሱስ መንፈስ የሆነን ሰው level ይቀይራል። ካለሽበት ቦታ እግዚአብሔር ያነሳሻል። ከተቀመጥክበት ቦታ እግዚአብሔር ሊፍት ያደርግሃል። የጌታ መንፈስ እንደዚህ ይለኛል፣ ይህንን ተራራ መዞር በቃ፣ ያለህበት life በቃ፣ ሌላ ክብር አለ በቃ፣ በመንፈሳዊ ክብር ሌላ ክብር አለ በቃ፣ ያልነካው ነገር አለ በቃ፣ ያላየሽው ነገር አለ በቃ። ይሄ ቃል ለእኔ ነው የሚል ጮሆ አሜን ይበል። ኢየሱስ ያድናል። አሜን አሜን አሜን። በቃ ጳውሎስ እኔ የለሁም አለ። Listen, ስለ ጳውሎስ ልንገራችሁ። ጳውሎስ is not man። አሁን you will be offended። ላቁመው፣ በቃ ልተወው። ጳውሎስ ይኸውላችሁ፣ there are people in the Bible, the way they die, they command it. They don't just die. You know ሙሴ ምን እንዳለ? ሙሴ ግደለኝ አለ። እግዚአብሔር እሺ አለው። ስለዚህ ሂድ ወደ ተራራና ሙት አለው። ኤልያስ ውሰደኝ አለ። እግዚአብሔር እሺ አለው። Because they are too intimate with God, there is no no ለነሱ። No የሚባል ቃል ከእግዚአብሔር አይወጣም ለነሱ። They are too surrendered to the Lord. ምንም አይነት ፈቃድ የላቸውም የራሳቸው። ጳውሎስ ክርስቶስ በእኔ ይኖራል እኔ አልኖርም አለ ማለት ስጋውን ኢየሱስ ነው የተበደረው። ስለዚህ ጳውሎስ ሲራመድ ኢየሱስ ነው የሚራመደው። ጳውሎስ ሲሰብክ ኢየሱስ ነው የሚሰብከው። ጳውሎስ ሲጸልይ ኢየሱስ ነው የሚጸልየው። ጳውሎስ ሲመክር ኢየሱስ ነው የሚመክረው። እኔ ወደ deep ብዙ ነገር ስለዚህ ባልሄድ ጥሩ ነው፣ ግን there are levels in the spirit። እግዚአብሔር አምላክ ደግሞ ያንን የህይወት ከፍታ elevation፣ የህይወት level መቀየር ፈቃዱ ነው። Order አለው፣ አካሄድ አለው። እግዚአብሔር ያንን እንዲያደርግ መፍቀድ አለብን። ያንን እንዲያደርግ የምንፈቅደው ምንድን ነው? በቃሉ ነው፣ በ principle ኡ ነው። God is a God of principles። አላችሁ ወይ ከኔ ጋር? አረ አሜን ነው ወይ? ኢየሱስ ያድናል። አሜን። እሺ፣ እንዴት level እንቀይራለን ብትሉኝ፣ number one, you have to reject to live in the same level። መጥላት አለብህ። ባለህበት ቦታ ላይ ይህን ተራራ መዞር መጥላት አለብህ። Something must change። አረ አሜን ነው ወይ? አሜን አሜን። ይኸውልህ፣ አንድ አይነት ኑሮ፣ አንድ አይነት መንፈሳዊ growth እኔ በጣም ይገርመኛል ሰዎች፣ የእግዚአብሔር ሰው በህይወቱ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ምናምን ጸልዮ ካላወቀ አንድ ክርስቲያን እኔ ይገርመኛል። I'm telling you፣ ይሄ የፓስተር ስራ ብቻ ወይ የነቢይ የሐዋርያ ስራ ብቻ እንዳይመስላችሁ። ይሄ የእግዚአብሔር ልጅ የሆነ ስራ ነው። በእግዚአብሔር presence መቆየት የማይችል ሰው ለውጥን አያያትም። Changing level ን አያይም። ትናንት ስናገር ነበረ። እግዚአብሔር ከመጸለያችን በፊት የምንጸልየውን ያውቃል አይደል? ከእንደገና ደግሞ ጸልዩ ይላል። ለምን? Already እግዚአብሔር የሚያውቅ ከሆነ፣ የምጠይቀውን የሚያውቅ ከሆነ ዝም ብሎ አያደርግልኝም እንዴ? ለምንድን ነው የሚያስለፋኝ? ለምንድን ነው እኔ ታዲያ ያንን ሁሉ ሰዓት ለምን እጾማለሁ? ለምን እቸገራለሁ? ለምን እግዚአብሔር ሆይ እያልኩ ለምን ተቃውሞ አለ? እኔ ጠላት እንደሚያስቸግረኝ ያውቃል። አባቴ ነው፣ ይወደኛል። ለምን ጠላቴን አይመታልኝም? The reason why እግዚአብሔር አምላክ በጸሎት እሱ ጋር እንድንቆይ የሚፈልገው ልጆቹን አብሮ እንዲውሉ እግዚአብሔር ይፈልጋል። That's it. It creates intimate bond፣ bond ይፈጥራል፣ ፍቅር ይፈጥራል፣ አንድነት ይፈጥራል ከአባት ጋር። ስለዚህ you have to reject to stay in the same level. If you don't reject it, you are embracing it, you are loving it, and God does not force you to change it. አሜን ናችሁ? አዎ፣ ካልጠላችሁት ያላችሁ ይሄንን ተራራ መዞር ይብቃ አሉ። እነሱም ህዝቡ ምን አሉ? ይበቃናል አሉ። መሮናል አሉ። አንፈልገውም አሉ። Level ኣችን ይቀየራሉ። ዛሬ የእግዚአብሔር መንፈስ የሆነን ሰው በኢየሱስ ክርስቶስ ስም ስፍራውን ይቀይረዋል። ነገራችሁ ላይ የእግዚአብሔር እጅ ይመጣል። ቢዝነሳችሁን እግዚአብሔር ይቀይረዋል። You will change levels በኢየሱስ ስም፣ አሜን። ስሙኝ፣ አሁን አዲስ ኪዳን ላይ ልንገራችሁ። The last time Peter struggled, listen to me, listen, it's not the will of God for you and me to struggle. It is not, never. In case if we are struggling in life, that doesn't confirm struggle is our portion. እንደዚህ ብሎ ለመናገር ብዙ ሰዎች already struggle ውስጥ ስላሉ ላይደፍሩ ይችላሉ። ግን የእግዚአብሔር እውነት ግን struggle ውስጥ ብትሆንም የእግዚአብሔርን ነገር ነው መናገር ያለብህ። You fix it with God. እግዚአብሔር የመስበክ እድል ከሰጠን ማለት ነው። Look at ጳውሎስ፣ ጴጥሮስ ያቸው ያው ሲታሰሩ ሲደበደቡ ግን እግዚአብሔር ሁሉን ይችላል ይላሉ። ሁሉን ከቻለ ታዲያ ይፍታህ ነው እኮ የሚሉ ሰዎች። ሁሉን ከቻለ ለምን ከነዛ ሰዎች ቡጢና ጡጫ ለምን አላዳነም? ከነዛ ሰዎች መደብደብ ለምንድን ነው የማያድን እኮ ነው የሚሉት። እነሱ መደብደብና በ pain ውስጥ በ suffering ውስጥ ማለፋቸው እግዚአብሔር ይችላል፣ እግዚአብሔር ሁሉን ቻይ ነው ከማለት ግን አላስቆማቸውም። ጮክ በሉና እግዚአብሔር ይችላል በሉ። የሚሳነው ነገር የለም በሉ። Listen to me። ጴጥሮስ ለመጨረሻ ጊዜ በህይወቱ struggle ያደረገው ኢየሱስ boat ኡ ላይ እስኪመጣ ነው። That was the end of his struggle። አራት ነጥብ። ኢየሱስ እስከሚመጣ አሳ ማጥመድ አቅቶታል። Profession አለው፣ ልምድ አለው፣ ጎበዝ ነው። በምን ሰዓት አሳ እንደሚመጣ ያውቃል። ኢየሱስ መጣ። ኢየሱስ ከመጣ በኋላ ወደ ቀኝ ጣል አለ። መረቡን ሲጥል መረቡን የሚቀድ አሳ ያዘ። ጀልባውን የሚያሰጥም አሳ ያዘ። ከዛን ቀን ጀምሮ ጴጥሮስ struggle አድርጎ አያውቅም። በቃ ከማይረባ ሰው፣ ከአሳ አጥማጅነት፣ ከማይረባ reject ከተደረገ ያልተማረ ሰው status ነት አውጥቶ level ኡን ሰው አጥማጅ የሚባል level አስቀመጠ። አሜን፣ አሜን፣ አሜን። That is change of levels። በቃ የማይሆን ከዛ ወጣው፣ ቻው ሂድ። ከዛን ቀን ጀምሮ struggle የለም፣ struggle የለም፣ struggle የለም። Suffer ያደረገበት እንደዚህ ሌሊቱን ሙሉ toil ያደረገበት ጌታም ስለሚወደው ቶሎ ብሎ ሲክደውም ደረሰለት። That's the only time he was just like that, and that was temptation. It was a prophecy of Jesus, by the way. It was a prophecy of Jesus. ሰይጣን እንደ ስንዴ ሊያበጥር ለመነ አላለው? በቃ it was a prophecy. That's why it was fulfilled. የተሟላው ለዛ ነው። የጴጥሮስ ህይወት የመጨረሻ struggle ኡ ያቆመው ኢየሱስ ወደሱ የመጣ ጊዜ ነው። Nothing is impossible with God. አሜን ናችሁ ወይ? አረ አሜን፣ አሜን፣ አሜን። ይህንን ቃል እንድናየው እፈልጋለሁ። ሉቃስ 5 ምዕራፍ ከምዕራፍ 1 እስከ 11 እናንተ አንብቡት። ጴጥሮስ ጋር ኢየሱስ ክርስቶስ ሄደ። ጴጥሮስን ጠራው፣ ጀልባው ላይ መጣ። ከዛ በኋላ የእግዚአብሔር ቃል ሲናገር ጌታ ሆይ ሌሊቱን ሙሉ ሞክረናል አለው፣ ግን በቃልህ መረቤን እጥላለሁ አለ። See, to change level You must embrace his word. የእግዚአብሔርን ቃል መቀበል አለብህ። አለበለዚያ level አትቀይርም። ከ zero fisherman with all his degree and certificate in fishing, zero zero፣ ግን የኢየሱስን ቃል ሲቀበል ወዲያውኑ አይቶ የማያውቀው፣ በሱ profession አይቶ የማያውቀውን አሳ ባንዴ catch አደረገ። ለምን? በቃልህ መረቤን እጥላለሁ። So change ለማድረግ፣ level ለመቀየር በህይወታችን አሁን healing, deliverance እግዚአብሔር ስቃይ ስላላየልን ማለት ነው። የእግዚአብሔር ፈቃድ እንድንሰቃይ አይፈልግም። የጌታን ቃል በህይወታችን ላይ apply ማድረግ የጀመርን ቀን healing ኣችንን ማየት እንጀምራለን። ቃሉን ስንቀበለው level ኣችን እየተቀየረ ይሄዳል። ኢየሱስ ጌታ ነው። አሜን። በ professional በሱ profession ኑ፣ በሱ ችሎታ፣ በሱ excellence ያቃተውን አሳ በቃል ያዘው። ምንድን ነው በህይወታችሁ የከበዳችሁ ቅዱሳን? የምትይዙት በቃል ብቻ ነው። በእግዚአብሔር ቃል ነው የምትይዙት። በእግዚአብሔር ቃል ነው የምትደርሱበት። በኢየሱስ ኢየሱስን አለ እንደ ቃል መረቤን እጥላለሁ። እስኪ ከዚህ ቀን ጀምሮ በሉ፣ እንደ እግዚአብሔር ቃል። ድገሙ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል መረቤን እጥላለሁ። አሜን። ሰው እንደዚህ level change ማድረግ ሲጀምር በቃሉ በ obedience ማለት ነው፣ አንድ ነገር ይሆናል። እቺን ነገር ልነግራችሁ ፈልጋለሁ። አሞጽ ምዕራፍ 5 ላይ አንድ ነገር አለ። Amos chapter 5 verse number 19፣ አሞጽ 5:19 አላችሁ ከኔ ጋር? በአንበሳ ፊት እንደሸሸ ድብ እንዳገኘው ሰው ወይም ወደ ቤት ገብቶ እጁን በግድግዳ ላይ እንዳስደገፈ እባብ እንደነደፈው ሰው ነው ይላል። Look, ይሄ listen, when you change levels, you will come out of pattern, evil pattern። አጋንንታዊ ድግግሞሽ ይሰበራሉ ከህይወት። Oh my God! እኔ ይሄ ቃል እንዴት እንዳዳነኝ ልነግራችሁ አልችልም። አንድ ሰው አለ። ያ ሰው አንበሳ ነው፣ ሊበላው እያሳደደ ነው። ሸሽቶ ሮጠና ከአንበሳው ሲያመልጥ ድብ መጣበት። አሁንም ድብ እያሳደደው ነው። እሱን ሸሽቶ ቤት ውስጥ ገብቶ፣ ሮጦ ገብቶ ደክሞት እጁን ተደግፎ እያለ እያለ እባብ እጁን ነደፈው። Look at the cycle, look at the pattern. This is the word of God። መጽሐፍ ቅዱሳችሁ ላይ ያለ ቃል ነው ማነብላችሁ። ይሄ ምንድን ነው? ይሄ evil cycle ይባላል። አጋንንታዊ cycle ይባላል። እንደውም ስለ መናፍስትን መለየት ከማስተምረው ነገር ላይ ስለሆነ ዛሬ ጨረስኩት ማለት ነው። This is evil cycle. Listen to me. This is pattern. Some people, they go from problem. When they finish that problem, a new problem will come. ያንን ሲጨርሱ ደግሞ ሌላ አዲስ ችግር ይመጣል። እዚህ ጋር ቢዝነሳቸው ላይ fix ሲያደርጉ እዚህ ጋር ትዳራቸው ላይ ፈሷል። እዛ fix ሲያደርጉ እዚህ ጋር ደግሞ ጤናቸው ላይ ፈሷል። እዛ fix ሲያደርጉ እዚህ ጋር ደግሞ ልጆች ላይ ፈሷል። በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ተደጋግሞ የሚመጡ አጋንንታዊ cycle ኦች ከህይወታችሁ ይሰበሩ፣ ከትዳራችሁ ይሰበሩ፣ ከቢዝነሳችሁ ይሰበር፣ ከነገራችሁ ይሰበር፣ ከጤናችሁ ይሰበር። አሜን። Listen, this is called evil cycle. There is another cycle, demonic cycle. I want to tell you. አጋንንታዊ የሆነ cycle ማለት ይሄ pattern ማለት ነው። ልክ እንደ like እንደ menstruation ማለት ነው። ቀን እየጠበቀ የሚመጣ ማለት ነው። እግዚአብሔር አምላክ አጋንንታዊ ከሆነ ዙር በኢየሱስ ስም ዛሬ ሰብሮ ያወጣቸዋል። የሆነ ሰው እየወጣ ነው በኢየሱስ ስም። ችግር አትቀያይሩም፣ በረከት በላያችሁ ላይ ይቀያየራል። አረ አሜን በሉ በኢየሱስ ስም። የእግዚአብሔር ቃል ሲናገር ይኸውላችሁ፣ ስለዚህ ቃል የእግዚአብሔር ቃል መዝሙር 27 ላይ፣ listen to me፣ እኔ እግዚአብሔር የገለጠልኝ ነው የማስተምረው። መዝሙር 27:2 ላይ እንደዚህ ይላል፣ ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰነካከሉና ወደቁ። እስኪ ስጋዬን ይበሉ ዘንድ በሉ። እግዚአብሔር ይህንን God has revealed this to me. This is a flesh eating demons. There are demons they eat flesh. Sickness eat your flesh. Cancer eats your flesh. These are flesh eating demons. When you change levels, this kind of devils will not eat you. ስጋዬን ይበሉ ዘንድ ዝም ብሎ መሰላችሁ? በእንግሊዝኛ አንብቡት። Flesh ኤን ሊበሉ ነው የሚለው። The same thing ነው። ስጋዬን ይበሉ ዘንድ there are devils that eats your flesh። በህልም እየመጡ የሚያበሉ ደግሞ demon ኦች አሉ። I'm telling you, it's witchcraft.
Don't eat in your dream, eat real in real life። አሜን ነው ወይ? Yes. እነዚህ flesh eating demons ናቸው። ምን ያደርጋሉ? Level ካልቀየርን ይጫወቱብናል። Level ካልቀየርን ይጫወቱብናል። ዲያብሎስ ኢየሱስ ጋር መጣ፣ ፈተነው ሶስት ጊዜ። ከዛ በኋላ ኢየሱስ አልቻለውም፣ level ኡን አልቻለውም የጌታን። ፈተናውን ሲጨርስ ሉቃስ እንደዚህ ብሎ ጻፈ፣ ምዕራፍ 4 ቁጥር 13 ላይ፣ ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። ወይም ደግሞ በአዲሱ መደበኛ ምቹ ጊዜ ምቹ ጊዜ ይፈልግ ነበር ይላል። ምቹ ጊዜ እስከሚያገኝ ከኢየሱስ ተለየ ይላል። በእንግሊዝኛ ደስ ይላል። ምንድን ነው የሚለው? Opportune time. The devil left Jesus seeking opportune time. Every devil seeking opportunity over your life ዛሬ እሳት ይበላዋል። አንዳንድ ሰው ይህንን እንኳን አሜን አይልም። ምን አይነት ነገር ነው? ጩሁና አሜን በሉ። The devil is seeking for opportunity. By the way, እዚህ ጋር ልንገራችሁ፣ ስለ evil cycle እየነገርኳችሁ ስለሆነ፣ ከአንበሳ አመለጠ፣ ድብ አባረረው፣ ከድብ ሲያመልጥ እባብ ነደፈው ይላል። Look at this guy, this man's problem. Oh my goodness! ይሄ በማን ላይ ተፈጽሟል መሰላችሁ? ላስረዳችሁ። ይሄ በማን ላይ ተፈጽሟል? በኢዮብ ላይ ተፈጽሟል። ትዝ ይላችኋል። እዛ ጋር ልጆቹ መጡ። መጣና ሰው ነገረው፣ ውይ ልጆች መጥተዋል። ገና እሱ ሳይወጣ ሌላ መጣ፣ ከብቶች አለቁ። ያኛው ሳይወጣ ነገር አለቀ። ሁሉም ባንዴ አንዱን problem ገና አዝኖ ሳይጨርስ ሌላ ይመጣበታል። እግዚአብሔር አምላክ ሐዘንን ይከልክል ከህይወታችሁ። አረ አሜን በሉ በኢየሱስ። This is evil pattern, evil cycle, demonic cycle. Who caused that pattern in the life of Job? በኢዮብ ህይወት ያንን ማን አደረገ ብትሉ it was the devil. ሰይጣን ነው። ሰይጣን ነው። እግዚአብሔር ፈቅዶለት ቢሆንም ማለት ነው። ሰይጣን ደግሞ ሲመጣ ምን አይመስልም እኮ፣ እሱ አይመስልም። Whirlwind አይደል የሚለው? በአውሎ ንፋስ ባሉበት ቤቱ ተገነጣጠለና ወደቀባቸውና ሞቱ። አሁን ያንን ሰይጣን እንዴት ትላለህ? ቶርኔዶ መጥቶ ምናምን ነው የምንለው። ቶርኔዶ እንዴት ነው? Meteorology አልተናገረም። Weather Channel ላይ አልወጣም። What kind of tornado? ከዛ research ያደርጋሉ። What kind of new kind of tornado has appeared in the state of Colorado ምናምን ብሎ። ምንም እኮ ቶርኔዶ አለ፣ demon ነው። አሜን በሉ። በጌታ በኢየሱስ ስም የሰይጣን አውሎ ንፋስ ወደ ራሱ ይመለስ። አረ አሜን በሉ። በኢየሱስ የሰይጣን ንፋስ ወደ ጥልቅ ይመለስ። In the name of Jesus. Evil pattern ነው። When you change level spiritually, ማኩዛ ባርዳ ቫናታይ። አረ አሜን አሜን። Spiritually level ስቀይር ንፋሱ ራሱ ይመጣና አልችለውም ብሎ ነው የሚመለሰው። አሜን ነው ወይ? When you change level spiritually ሰዎች እኮ አይነኩም አይደለም፣ አንተ ብለው accuse አድርገው አስረው አንበሳ ጉድጓድ ውስጥ ይለዋል እንድትበላ፣ because your level is in the swimming level. The lion will see and say, "Uh-uh, this one cannot be eaten." You know, the lion stays hungry until the person that put this man in the pit, የጣሉት ሰዎች እስከሚመጡ እየጠበቀ ነው። ታውቁታላችሁ የዳንኤልን ታሪክ። ዳንኤልን አልበሉትም። አምላኬ መልአኩን ልኮ መልአኩ የአንበሶችን አፍ ዘጋ። ዳንኤል ከወጣ በኋላ ንጉሱ እነዚህ የጣሉት ሰዎች ጣሏቸዋል። እነሱ ሲጣሉ ይላል መጽሐፍ ገና አየር ላይ ነው፣ devour ይባላል። እም አረጓቸው። ጠላትን እንደዛ ነው እም የሚያደርግ። አረ አሜን በሉ በኢየሱስ። ኢየሱስ ጌታ ነው። አሜን አሜን። See, when you change level spiritually, መንፈስ ቅዱስ ህይወትን you will be heavy. አረ አሜን በሉ። አረ አሜን በሉ። በስልክ እያወራ ሰላም እግዚአብሔር ይመስገን። ከዛ demon ካለበት የምታከብረው ሰው ሊሰድብ ይችላል። ለምን ደውለህ በሰላም ነው? Speaker ላይ አድርገህ ወደ what is going on, daddy ስትል ይነግራል። ገስጽ ይላል። በኢየሱስ ስም ስትል በቃ። See, when you are heavy in the spirit, even your phone call will be recognized by the devils. ሰው በ social media ሲያይ the devil is like, "Ah, this one." አለበለዚያስ level ካልቀየርክስ ፌስቡክ ላይ ዝም ብለህ ለጥፍ አንተ አውርዶ ጠንቋይ ቤት ይወስዳል። መርፌ ሲሰካ ራሱ አይፈራም። ፎቶ ሲገባ ግን level የቀየርክ ሰው ከሆንክ አውጣልኝ ይህን ፎቶ ነው የሚለው ጠንቋዩ። አው ኧረ አሜን በሉ በኢየሱስ። ዛሬ መንፈስ ቅዱስ ከቁርጭምጭሚት ወደ ጉልበት፣ ከጉልበት ወደ ወገብ፣ ከወገብ ወደሚዋኝበት አንድን ሰው ይዞ ገባ። ያ ሰው እኔ ነኝ የሚል ጮኸ አሜን ይበል። ኢየሱስ ያድናል። አሜን። Opportunity የሚፈልግ devil ሁሉ አይበላህም። When you change level፣ እድል ፈንታ የሚፈልግ አይነካም። ለምን? ከበድ ብለሃል። ከጎናችሁ ያለውን ሰው በመንፈስ ከበድ በል በሉት። ድገሙ፣ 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 ድገሙና ንገሩት። በጎን መንፈስ ከባድ ነው፣ አንተ ሳይ ግን ትመስላለህ በሉት። ሸብራቫና ካታላቫያ። ኢየሱስ ያድናል። አሜን። እግዚአብሔር level እንድንቀይር ፈቃዱ ነው። በጌታ በጌታ ዛሬ ምናልባት ድካም ሊሰማን ይችላል፣ ግን እግዚአብሔር እንደዛ አይደለም። እግዚአብሔር ቸር ነው። አሜን አሜን። የእግዚአብሔር ቃል ሲናገር እንደዚህ ይላል። ኢሳይያስ ምዕራፍ 40 ቁጥር 27 ላይ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አሁን ያዕቆብ እስራኤል የሚለው is about you and me። ማቺ ዳቫና ካቫ። ይኸውልህ ያዕቆብም እስራኤልም አንድ ሰው ነው። One people ነው አይደለ? አሁን እዚህ ጋር አንተ ያዕቆብና እስራኤል ሲባል አንደኛ ዋና ስምን፣ ሁለተኛ ደግሞ ምንትን የቤት ስምን ጥራ። ቤቢ የሚሉ ከሆነ ቤት ቤቢ ሆይ፣ ዮሴፍ ሆይ በል፣ ስምን አስገባ። እንደዛ ነው። ለምን እንዲህ ትላለህ? እግዚአብሔር ትቶኛል። በቃ I don't think so። እኔ ድሮ እኮ fire ነበርኩ። በጣም እኮ ነበር የምጸልየው። ድሮ እኮ ገና church ስገባ በቃ እምባዬ ነበር የሚፈሰው። መዝሙር ስሰማ አልችልም ነበር። ድሮ እኮ እንዲህ ነበርኩ የሚል ብዙ አማኞች አሉ። ድሮ እኮ የጸሎት ህይወቴ፣ ወይኔ ጌታ ሆይ ያንን ጊዜ መልስልኝ አቤቱ አምላኬ የሚሉ ሰዎች አሉ። ከዛስ አይ በቃ I don't think so፣ ወይኔ ድሮ ይሉኛል አንዳንድ ሰዎች። አቤት ሙሉ ወንጌል ያኔ ይሉኛል፣ choir ነበርኩ ይሉኛል። I'm telling you፣ መሰረተ ክርስቶስ choir ነበርኩ። እዛ ቤት የነበረው እሳት፣ አቤት የነበረው fire፣ አቤት አቤት ይላሉ። በኢየሱስ ክርስቶስ ስም ትናንትናችሁ ከዛሬ አይበልጥም፣ ዛሬ ይበልጣል። You will not your tomorrow will be better in Jesus mighty name። አረ አሜን። ይኸው እዚህ ጋር የእግዚአብሔር ቃል ምን ይላል? ለምን እንደዚህ ትናገራለህ? ስለምን እንዲህ ትናገራለህ? አላወክም እንዴ? አልሰማም እንዴ? እንዴ ምን ነው ይሄ information የለህም ወይ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። የደከመ አንተ ነህ። እግዚአብሔር መባረክ አልደከመውም። የደከመሽ አንቺ ነሽ የተፍረከረክሽው እንጂ እግዚአብሔር ጉልበትን ማደስ፣ ኃይልን መጨመር፣ level መቀየር፣ elevation መቀየር አልደከመውም። ዛሬ የሆነ ሰው ከፍ ይላል። ዛሬ ነገራችሁ ከፍ ይላል። ቢዝነሳችሁ ከፍ ይላል። ስራችሁ ከፍ ይላል። ትዳራችሁ ከፍ ይላል። ኧረ አሜን ነው ወይ? ለምን እንደዚህ ትናገራለህ? እሱ እኮ አይታክትም ማስተዋሉም አይመረምርም። ለደካማ ይላል ኃይልን ይሰጣል። ማርጎቫላ ብራሃዣ ካታ። ዛሬ ኃይል ከሚቀበሉ ሰዎች የመጀመሪያው እኔ ነኝ። ከእኔ ጋር አብሮ ኃይል የሚቀበል አንድ ሰው ካለ ጮክ ብሎ እኔ ነኝ ይበል። አይሰማም። ጩሁና እኔ ነኝ በል። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ማልቬታ ማኮቫ ሳብራ። ለምን? የእግዚአብሔር nature ኡ ምን ማሰብ ጉልበተኛ ማድረግ ነው፣ ኃይለኛ ማድረግ ነው፣ የክብር ሰው ማድረግ ነው። አረ አሜን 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 አሜን። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ፈቀቅ ያደርጋችኋል። 1000 ለሆነ ሰው ሲለካ እያየው ነው። ላንተ ነው ወይ? አሜን በለኝ። ላንቺ ነው ወይ? አሜን በይ በኢየሱስ ስም። አዎ፣ እግዚአብሔር ጉልበተኛ ጉልበት ይሰጣል፣ ብርታት ይጨምራል። ከዛስ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ አለ። ጎበዝ ነኝ የሚሉ ሰዎች በቃ ድሮ እኮ ኃይለኛ ነበርኩ። ለዛ ነው የእግዚአብሔር ቃል ማንም የማይወድቅ የሚመስለው የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ሁልጊዜ በእግዚአብሔር depend ማድረግ elevation ሁሌ ይጨምረዋል። ከክብር ወደ ክብር ትሄዳለህ፣ ከኃይል ወደ ኃይል ትሄዳለህ። እረ ኢየሱስ ያድናል። ቀጥሎ እንደዚህ ይላል፣ ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን፣ ያ ሰው እዚህ ቤት አለ። ያ ሰው እዚህ ቤት አለ። እግዚአብሔርን በመተማመን የሚጠባበቅ አንድ ሰው አለ ወይ? አንድ ሴት አለች ወይ እዚህ? ዛሬ በኢየሱስ ክርስቶስ ስም ጉልበት ይታደስ። ያ ሰው ኃይሉ ይታደስ። ያ ሰው ነገሩ ይታደስ። ቢዝነስ ይታደስ። ትዳር ይታደስ። መንፈሳዊ ሕይወት ይታደስ።
ያንተ ፕላን በኢየሱስ ክርስቶስ ስም የተጎበኘ ይሁን። የእግዚአብሔር ኃይል ያግኛቸው። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። This is the secret of elevation። እሱ ብቻ መሰለህ? ኃይል ብቻ አድሶ መቀመጥ ሳይሆን እንደዚህ ይላል፣ እንደ ንስር በክንፍ ይወጣሉ። ምንድን ነው የንስር nature? የንስር nature ብታየው elevation ነው። Change of levels ነው። ከመሬት ቢነሳ ከደመና በላይ ነው የሚበረው። ኧረ አሜን በኢየሱስ ስም። This is the life እግዚአብሔር ለእኔና ለእናንተ ዲዛይን ያደረገው። ይሄ የንስር ህይወት ነው እግዚአብሔር ዲዛይን ያደረገልን። በጌታ በኢየሱስ ክርስቶስ ስም ንስር ሆነህ born again ከሆንክ በኋላ ዶሮ አድርጎ የሚያኖር መንፈስ ዛሬ ተመታ። አሜን፣ አሜን፣ አሜን። ዶሮም ክንፍ አለው፣ ንስርም ክንፍ አለው። ኢየሱስ ያድናል። አሜን ነው ወይ? ግን potential ኣቸው different ነው። ኢየሱስ ያድናል። አረ አሜን፣ አሜን፣ አሜን። ዛሬ በጌታ በኢየሱስ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ ይላል። Energetic ናቸው። አይደክሙም፣ አይታክቱም፣ ይሄዳሉ፣ አይደክሙም፣ ይበረታሉ። This is elevation። ዛሬ ይህንን ቃል በአንድ ሰው ላይ ትንቢት እናገራለሁ። ዛሬ ይህንን ቃል በአንተ ላይ ትንቢት እናገራለሁ። የሚቀበለኝ አንድ አማኝ አለ። በኢየሱስ ስም የእግዚአብሔር ኃይል ያገኘዋል። ዛሬ በሕይወትህ elevation ይሆናል። ዛሬ በሕይወትሽ elevation ይሆናል። በጤና elevation ይሆናል። በትዳር elevation ይሆናል። በአገልግሎት elevation ይሆናል። በ finance elevation ይሆናል። በመንፈሳዊ እድገት elevation ይሆናል። ኢየሱስ ያድናል። አሜን፣ አሜን፣ አሜን። እግዚአብሔር ያየልን ህይወት ዝም ብሎ ባለበት ሂድ አይደለም። አሜን። እግዚአብሔር በህይወታችን የሚያደርገውን ነገር ጌታን limit ካረግነው፣ ዝም ብለን ከተጠራጠርነው የሰውኛ result ነው የምናገኘው። እግዚአብሔርን ካመንነው ግን የእግዚአብሔርን result እናገኛለን። አሜን። አሁን ማርያም ጸነሰች፣ ድንግል አረገዘች፣ ወለደች። አሁን ይሄ እኮ በማያምኑ ሰዎች ላይ ትልቁ confusion ይሄ ነው። How come ይላሉ። How come እንዴት ይላሉ። ይኸው ይሄንን የትኛውም ሐኪም ሊያብራራ አይችልም። Natural ነገር ሊያብራራ አይችልም። Holy Ghost ብቻ ነው የሚያብራራው። አሜን ነው። መጥረቢያ ወደቀ፣ እንጨት የታል ስጠኝ አለ። እንጨት ሲጥል ብረቱ ተንሳፈፈ። የትኛው ፊዚክስ ነው ይሄንን define የሚያደርገው? በፍጹም define ሊደረግ አይችልም። አንበሳ ጉድጓድ ውስጥ አንበሳዎቹ አልበሉትም። ሲድራቅ ሚሳቅ አብደናጎ እሳት ውስጥ ተጣሉ። መጽሐፍ የሚገርመኝ አለመቃጠላቸው ብቻ አይገርመኝም በጣም፣ የእሳት ሽታ በልብሳቸው ላይ የለም ይላል። Wow, your God is too much። አረ ያንተ አምላክ ትልቅ ነው። አረ የተከተልከው ኢየሱስ ትልቅ ነው። አረ ያመንሽው ጌታ ትልቅ ነው። አረ እሱ ከሁኔታ በላይ ነው። አረ እሱ ኃያል ነው። ከአይምሮ በላይ ነው እግዚአብሔር። Stop limiting God። በህይወቴ ላይ እግዚአብሔር በእውነት እንደ ንስር እበራለሁ፣ እንደ ንስር ከፍ እላለሁ። የንስርን ህይወት metaphor ምሳሌያዊ እኮ ነው። ያ አይነት ህይወት ከሆነ አሁን ንስር እባብን ምንድን ነው የሚያደርገው ታውቃላችሁ? ይይዘውና ወደ ላይ ይበራል አይደል? እባብ ደግሞ ከፍታ አይችልም፣ አየር አይችልም፣ ይሞታል፣ አየር ያጥረዋል። See, most of the time demon attack የሚያደርገን because carnal ስንሆን ነው፣ ምድራዊ ስንሆን በቃ ከሱ ጋር እንደሚውል ሰው ነው በቃ attack ያደርገናል። Level ስንቀይር ግን አይችለንም። ኢየሱስ ኧረ አሜን በሉ በጌታ። መንፈስ ቅዱስ ይርዳችሁ። የእግዚአብሔር መንፈስ ይርዳችሁ። ኢየሱስ ያድናል። እንደ ንስር በክንፍ ይወጣሉ። አሜን አሜን። ኃይሌ ይታደሳል በሉ እስኪ። ዛሬ level እቀይራለሁ በሉ። ትንቢት ተናገሩ በራሳ level እቀይራለሁ በሉ። አሜን አሜን። Level እቀይራለሁ። መንፈሳዊ ዓለም ላይ level ስትቀይር አይምሮ illuminated ይሆናል። ይሄ enlightened ይሆናል። ከዛ God will give you plan. Spiritually enlighten ሲያደርግ financially enlighten ያደርጋል። That same God is the God of Abraham. That same God is the God of Jacob. በህልም መጥቶ በጎቹ እንዴት እንደምታባዛ ይነግራል። እንዴት አድርጎ ቢዝነስን እንደሚባርከው ይነግራል። አሜን ናችሁ? ለምን? ያው አምላክ ነው። ያው አምላክ የአብርሃምን አምላክ የምናመልክ ከሆነ ክብር ለኢየሱስ ይሁን። አሜን አሜን። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር elevation ኣችሁን ከፍ ያደርገዋል። መጥላት ያለብን ነገር አለ። Same life you have to hate በኢየሱስ ስም።
እስኪ ኤጭ በሉ። ምን ችግር የለውም። ኤጭ በሉ። በቃ አሜን። በጣም የሚገርመኝ ቃል አንድ ቃል አለ፣ የእግዚአብሔር ቃል ዮሐንስ 10:10፣ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። My God፣ የሚበዛ ህይወት እኔ ውስጥ አለ። የሚበዛ ወሬ ሳይሆን reality የሚሆን፣ የሚመነዘር፣ ኧረ አሜን ነው ወይ? ኧረ አሜን ነው ወይ? ለሰዎች የሚሰጥ፣ ብሰጠው ብሰጠው የማያልቅ ህይወት፣ ከመንፈስ ዓለም ከእግዚአብሔር ዓለም የሆነ ህይወት፣ አሜን ነው ወይ? ሌላ ደግሞ ዮሐንስ ወንጌል ላይ አሁንም የእግዚአብሔር ጌታ ኢየሱስ ሲናገር ምዕራፍ 7 ቁጥር 38፣ 37 እና 8 ላይ በእኔ የሚያምን የህይወት ውሃ ምንጭ ከሆዱ፣ ምንጭ ወደ ራሱ አይፈስም። ምንጭ ይባርካል። የሆነ ሰፈር ያለመልማል፣ አገር ያለመልማል፣ ወንዝ ይሆናል። ምንጭ ሄዶ ሄዶ ወንዝ ይሆናል። ወንዙ ሄዶ ሄዶ ሐይቅ ይሆናል። ከዛ ውቅያኖስ ውስጥ ይገባል። የሚጨምር abundant life ከእናንተ ይውጣ። የታፈነ መንፈሳዊ እምቅ ኃይል ከእናንተ ላይ ዛሬ መፈንዳት ይጀምር። አረ አሜን በሉ በኢየሱስ ስም። በውስጣችሁ የተቀመጠ ነገር መፈንዳት ይጀምር። ቢዝነሳችሁ ላይ በኢየሱስ ስም overflow መሆን ይጀምር። ነገራችሁ overflow መሆን ይጀምር። ፋይናንሳችሁ overflow መሆን ይጀምር። የእናንተ ቤት overflow መሆን ይጀምር። የእግዚአብሔር በረከት በኢየሱስ ስም ይመንጭ ከቤታችሁ። ሃሌሉያ!
ኢየሱስ እኮ ነው እንደዚህ ያለው። እኔ የሰጠኋችሁ ህይወት እንደዚህ ነው። ስለዚህ ይኸውላችሁ ቅዱሳን፣ level መቀየር you have to demand it። እቺን ነገር ነግሬያችሁ ጸልያለሁ። Demand ማድረግ አለባችሁ። Demand ማድረግ ማለት negotiable ያልሆነ ጥያቄ ማለት ነው። ልክ ነኝ አይደል? አዎ። Negotiable ያልሆነ ጥያቄ። አሁን እንዴት አድርገው ዘጸአት ምዕራፍ 3 ላይ ማን ነው የእስራኤል ልጆች ወደ እግዚአብሔር ጮሁ፣ መረረን፣ እዚህ እንደዚህ አይነት ባርነት ከዚህ በኋላ መቀጠል አንችልም በሉ። እንደዛ ነው ያሉት። No፣ አንችልም፣ ዊ ካኖት ስቴይ ስሌቭ ሆነን እንዴ። ወደ እግዚአብሔር ጮሁ። ለምን? ሲነገራቸው የመጣ ታሪክ አለ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አምላካቸው ዮሴፍ የሚባል ንጉስ የነሱ ሰው ንጉስ ነበረ፣ ግን አሁን ባሪያ ሆነዋል። ስለዚህ ጮሁ ይላል። ጋድ፣ ዊ ካኖት ስቴይ ሂር፣ ዊ ዲዛይር ቱ ቼንጅ ሌቭል፣ አውጣን ከዚህ። ጮሁ ጮሁ። Listen to me፣ አሁን ያለበትን ጌታ ሆይ ከዚህ አውጣኝ። When you pray a prayer that demands your rights in Christ, I don't know፣ ዛሬ እንግሊዝኛ በዛው፣ የእግዚአብሔር ሰው፣ በክርስቶስ ያለህን መብት non-negotiable የሆነ ጥያቄ እግዚአብሔርን ስትጠይቀው that boldness እግዚአብሔር ይፈልገዋል። He's waiting for that ያ የልጅነት ድፍረት ጥያቄ፣ ዳዲ፣ አይ ካኖት ቢ ሲክ፣ ዲስ ካንሰር ካኖት ስቴይ ኢን ዲስ ባዲ፣ ዚስ ኢዝ ዩር ቴምፕል፣ አባ፣ ቴክ ዲስ ካንሰር አውት ኦፍ ሚ። አረ አሜን የሚል ሰው አለ ወይ? ዛሬ በኢየሱስ ክርስቶስ ስም ስልጣን level ኣችሁ ይቀየራል in Jesus name። አረ አሜን ነው ወይ? እዚህ ግብፅ መቆየት አንችልም አሉ። የእግዚአብሔር አንችልም አሉ። ጮሁ ይላል። እግዚአብሔር ምን እንዳለ ታውቃላችሁ? የህዝቤን የልጆቼን ጩኸት ሰምቼ ወረድኳል። ዛሬ በጌታ በኢየሱስ ስም እግዚአብሔር ፊት አቆይቶ የሚያስጮህ መንፈስ የሆነ ሰው ላይ ገባ። ሄ ናማታላባ ሲከለባ ይኸው ስሙ፣ it is a waste with አሁን በዚህ level ላይ፣ በዚህ በአሁን ባለንበት የ level የህይወት level ላይ it is waste to go around Starbucks፣ እዛ ሬስቶራንት እየሄድክ መብላት፣ እዛ እየሄድክ መጠጣት፣ ከዛ የሆነ ሀገር እንትን እንትን መሽከርከር። With this that shows that you are comfortable with this level። የሚጮህ ሰው እንደዛ ጊዜ የለውም። በራጋጃጃጃጃጃጃጃጃ ዠበላጋዳ በላ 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 በላ፣ አልችልም አባት ሆይ እዚህ መቆየት። No, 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 no። ይሄው ቃል እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ኃይሌን አድሰው፣ ኃይሌን አድሰው፣ ኃይሌን አድሰው፣ ሸበዳጋዳ በረባ፣ ኃይሌን አድሰው። ዝም ብለህ እንደዛ ነው ሰው እብድ ነው የሚልህ። አንተስ ኃይሌን አድሰው። አይ ካኖት ስቴ ዊክ። ለደካማ ኃይል ይሰጣል። ጉልበት ለሌለው ብርታት ይጨምራል። ኃይል ስጠኝ፣ ብርታት ጨምርልኝ፣ ወደሚቀጥለው level ውሰደኝ። አሜን፣ አሜን፣ አሜን። እንደ ንስር በክንፍ ይወጣሉ። Where is that wing? I cannot see it. Where is it, Lord? Where is my spiritual wing? Where is my spiritual መንፈሳዊ ክንፌ የታለ? እንደ ንስር የምበርበት የታለ? ከሁኔታ በላይ የምኖርበት የታለ? ሁኔታ እያሸነፈኝ ነው። Where is my wing spiritually? አባ, in the name of you, that will be your life. Comfortable የሆነ ሰው ግን is busy. FaceTime፣ ከዛ FaceTime እንደጨረሰ Facebook፣ Facebook እንደጨረሰ Instagram፣ Telegram፣ ኪሎግራም፣ every kind of gram ይገባል። Because you have too much time and you are comfortable with this small level. I reject to stay in the same space. ዛሬ በኢየሱስ ስም 1000 ይለካል ጌታ። 1000 ይለካል። 1000 ይለካል። አሜን አሜን። ለሆነ ሰው 1000 ይለካል። በኢየሱስ ስም 1000 ይለካል። ላንተ 1000 ይለካል። ላንቺ 1000 ይለካል። በጌታ በኢየሱስ ስም ካለበት ያወጣሃል። አረ አሜን አሜን። ከጉልበት ወደ ወገብ ትሄዳል። ከወገብ ወደሚዋኝበት ትሄዳል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አሜን ናችሁ ወይ? እኛን ነፃ አውጣን። ጮሁ። See, to change level, you must exercise the life of calling on God. The Bible says, "Call unto me and I will answer and I will show you." ወይ አይገርምም? Call unto me and I will show you. Just ምን እያለ መሰለ ጌታ? Just let me show you, just call. Just try me እያለ እኮ ነው ጌታ። Try me so I can show you. Try me in the place of prayer. Try me on your altar. Try me ዣሪዶና ማካባ። Just እንደዛ እያለ try me so I can show you. Try me in your altar. Try me in fasting. Try me in prayer so I can show you mighty thing. አንተ የማታውቀውን ያለው ኃይለኛንና ታላቅን ነገር አሳያለሁ። ብቻ አንተ ወደ እኔ ጩህ፣ ወደ እኔ ጩህ፣ እኔ ምን አደርጋለሁ? እመልሳለሁ። አንተ ብቻ ጩህ። አንተ የማታውቀውን ኃይለኛ ነገር ያልጠየቅከውን ከጠየቅከው በላይ አሳይሃለሁ። Mighty thing አሳይሃለሁ። የከበረ ነገር አሳይሃለሁ። ብቻ አንተ ጸልይ። ዛሬ በኢየሱስ ስም የጸሎት መንፈስ ገባባችሁ። የጾም መንፈስ ገባባችሁ። ጉልበት ገባባችሁ። Level ኣችሁ ተቀየረ በኢየሱስ ስም። ኧረ አሜን፣ አሜን፣ አሜን። ኢየሱስ ያድናል። አሜን። እስራኤላውያን ጮሁ። ሲጮሁ እግዚአብሔር ወረደ። You will not see the hand of God except you cry before God. በእግዚአብሔር ፊት የማትጮህ ከሆነ የእግዚአብሔርን እጅ አታይም። አላችሁ ከኔ ጋር? አላችሁ ወይ ከኔ ጋር? አሜን። አንድ እስጢፋኖስ የሚባል ሰው ነበረ። This is my prayer። በቃ ይህንን ነው የምንጸልየው። ዘጸአት እስጢፋኖስ ሐዋርያት ምዕራፍ 6 ላይ ከቁጥር 3 እስከ 10 እናንተ አንብቡት። ሐዋርያት ስራ በዛባቸው፣ ጥበብና መንፈስ የሞላባቸው ከኛ መሃል ይመረጡ ተባለ። ሰባት ሰው ተመረጠ። ጥበብ መንፈስ የሞላባቸው፣ ከዛስ መልካም ምስክርነት ያላቸው። To change level ከጸሎት ቀጥሎ እነዚህ ነገሮች ያስፈልጋሉ። አንዱ ጸሎት ነው። ሁለተኛው መልካም ምስክርነት ነው። እስጢፋኖስ ሐዋርያት እጅ ከጫኑለት በኋላ እስጢፋኖስ ሌላ ሆነ። ይናገርበት የነበረውን ጥበብና መንፈስ ሊቋቋሙት አልቻለም። የትናንትናው usher፣ የትናንትናው እዛ አንዳንድ ሰው እያመናጨቁ ይቀመጣል። እዚህ ቁጭ በል ሲል እዛ ነው የምቀመጠው ቢሉት፣ አሁንስ after he was released as a man of God ማንም ሰው ፊቱ መቆም አይችልም። ፊቱ እንደ መልአክ ይቀየር ነበረ። በጠላቶች ፊት አቃተው። ለምን? Because ሶስት secret አለው። To change level መጮህ ብያችኋለሁ። ከዛ በኋላ እነዚህ ምልክቶች በእኛ ላይ አንደኛ መልካም በመልካም የተመሰከረላቸው ይላል። አያችሁ፣ መልካም ስም ወሳኝ ነገር ነው። መልካም ስማችሁን ዛሬ ስታገድፉ፣ በሰው ፊት የተለያየ ስም ሲኖራችሁ፣ bad name ሲኖራችሁ፣ you will have bad name። ዝም ብሎ በሩቅ የሚያወራውን አይደለም እላችሁ፣ እሱን ተውት። አጠገባችሁ ሆኖ you worship together, what is people saying about you?
You cannot change level with that character, with that stubborn character. You have to shake it off. ሰው ስላንተ የሚለው፣ የሚያውቅ ሰው ስላንተ የሚለው፣ አብሮ የሚያመልክ ሰው፣ አብሮሽ የሚያመልክ ሰው ስላንቺ የሚለው ነገር በጣም matter ያደርጋል። That's why እኔ ሰዎች ጋር communicate ስታደርጉ you have to be careful እላችኋለሁ። እኔ ምንድን ነው የምለው ብዙ ጊዜ? Don't ask too much የሆነን ሰው። አማን ተዋወቃችሁት። Hi አማን፣ እንዴት ነው? ሰላም። ቆይ አንተ ምንድን ነው የምትሰራው? ቆይ አንተ ገንዘብ ከየት ነው የምታመጣው? ቆይ አንተ የምትለብሰው ውድ ልብስ ነው። I didn't ask you to buy for me. አሜን ነው። These things will give you bad names. I'm giving you a secret. እኔ I love you. አሁን እነዚህ character ኦች አሉ። ከዛ ቆይ ሚስት ምንድን ነው የምትሰራው? Come on, are you planning to buy us house or see? እሱ ብቻ አይደለም። ስለ ሰው ደግሞ ሄዶ ማውራት። ስለዚህ የማያገባን ነገር፣ አይ እሱ፣ አይ እሷ፣ ከዛ እዛ ጋር ሄደ እሱ እንደዚህ ነው፣ እሷ እንደዚህ ነች፣ እሷ ግን በሚሰሟችሁ ሰዎች ጆሮና አእምሮ you will have bad name. Can I tell you one thing? ነገ እግዚአብሔር ክብር ቢመጣባችሁ እነዛ ሰዎች ላይ መገለጥ አትችሉም። You have to go እንደ ጳውሎስ ወደ አሕዛብ ሂድ አለው እግዚአብሔር። You remember? ኢየሩሳሌም ሲነሳ ኢየሱስ ጌታ ነው ሲል እግዚአብሔር መጣና ጳውሎስ calm down፣ ሂድ፣ የት? እዛ ወደ አሕዛብ ሂድ፣ እዚህ የምትለውን አይሰሙህም አለው እግዚአብሔር። Because of his bad name. You can it's impossible to change level, guys. መንፈሳዊ level ለመቀየር ስም matter ያደርጋል። መጽሐፍ አንብቡት እናንተ፣ ሐዋርያት ሥራ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 በደንብ አንብቡ። የነ ፊልጶስን የነ እስጢፋኖስን። ፊልጶስም እስጢፋኖስም ሐዋርያት እጅ ጭኖባቸው ለምንድን ነው የተመረጡት? ሰባት ሰዎች መልካም ምስክርነት ያላቸው። Don't ruin your name. ስማችሁን እንዳታበላሹ። The reason why ሰዎች ተነስተው Prophet ጆሲ ይላሉ። አሁን የማያውቁኝ ሰዎች፣ አንድ ቀን ሻይ ከኔ ጋር ያልጠጡ ሰዎች እሱ እኮ I think በቃ ምናምን ብለው ይናገራሉ። It's because the devil, if the devil pollutes your name, he pollutes your destiny. See, Satan all want to pollute your name. ሰይጣን already ስማችንን ማበላሸት ይፈልጋል። እዛ ላይ ደግሞ እኛ መልካም ስም እንዳይኖረን እኛም ከተጋን አብረን እያጨበጨብን ከሰይጣን ጋር እየተጋን ነው። Against us ማለት ነው። በራሳችን ላይ መልካም ስም ያላቸው ይላል። ይሄ በጣም ወሳኝ ነገር ነው። መልካም ስም እንዲኖራችሁ ከሰዎች ጋር፣ በ community ያችሁ፣ በምታገለግሉበት ስፍራ፣ ባላችሁበት area ላይ መልካም ስም እንዲኖራችሁ have a healthy relationship with everyone. Don't be too quick to be offended. Have a healthy relationship and be selective with your friends. Don't be just friends with everyone. በክርስቶስ መዋደድና ወንድማማች መሆን ግዴታ ነው። ጓደኛ መምረጥ ደግሞ የራስ ፈንታ ነው። መርጠህ ጓደኛ መሆን፣ መርጠሽ ጓደኛ መሆን። አሜን ናችሁ ወይ? That will keep your name healthy። ሁለተኛ መንፈስ ቅዱስ የሞላባቸው ይላል። መልካም ምስክርነት ያላቸው፣ መንፈስ ቅዱስ የሞላባቸው፣ ጥበብ የሞላባቸው። እስጢፋኖስ he changed level instantly after he was prayed by the apostles። ለምንድን ነው instant ሆኖ anointing quick ሆኖ manifest ያደረገው ብትሉ መልካም ምስክርነት አለው፣ መንፈስ ቅዱስ ሞልቶበታል፣ ጥበብ ሞልቶበታል። እነዚህ ነገሮች ካላችሁ ከጸሎት ጋር ማለት ነው you will change level። በቃ አዲስ realm ውስጥ መግባት ትጀምራላችሁ። ዛሬ በጌታ በኢየሱስ ስም ትልቅ የሆነ ትልቅ የሆነ level የምትቀይሩበት ቀን ነው። አሜን፣ አሜን፣ አሜን። ኢየሱስ ያድናል። ኢየሱስ ያድናል። እንጸልይ አይደለ? የእግዚአብሔር ቃል እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 እና 18፣ ከክብር ወደ stagnant life አይደለም ያየልን ጌታ፣ from glory to እግዚአብሔር ማንነቱ ምን መሰላችሁ? ዳዊት የሚባለውን እረኛ ንጉስ የሚያደርግ፣ ሳኦልን ራሱ ሳኦል የሚባል አህያ ፈላጊ ንጉስ የሚያደርግ፣ ዮሴፍ የሚባል እስረኛ ንጉስ የሚያደርግ አላችሁ ከኔ ጋር? ዛሬ እግዚአብሔር በኢየሱስ ክርስቶስ ስም level ኣችንን ይቀይረው። ተአምራት ደግሞ ዛሬ እግዚአብሔር ምስክሬ ነው፣ በነገራችሁ ላይ መሆን ይጀምራል። አሜን። እስኪ ዛሬ እግዚአብሔር እንዲህ ያደርጋል ብሎ ያመነ ሰው አለ? እስኪ ጻፉ ብያችኋለሁ። የምታስታውሱ ሰዎች የጻፋችሁ አላችሁ? Let me see your hands። እስኪ ኢየሱስ ያድናል። አሜን አሜን።